አልተቆጨሁም፣ አሁንም አልተቆጨሁም፣ ወደፊትም አልቆ
ስንተኛ ላይ ነው የምትኖረው?
ከወንድ ጋር።
ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአዳዲስ ቪዲዮዎች ወደ እናንተ መጥቻለሁ። እንግዲህ ዛሬ እስቲ አንዳንድ የድሮ ፊልሞች ላይ የተከሰቱ ነገሮችን እያነሳን እናያለን። እንዲሁም ደግሞ ለየት ያሉ አዝናኝና አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። ይህም ቪዲዮ ከመጀመሪያችን በፊት ግን like በማድረግ እንጀምር። ወደ ቪዲዮአችን።
አልተቆጨሁም፣ አሁንም አልተቆጨሁም፣ ወደፊትም አልቆ
ስንተኛ ላይ ነው የምትኖረው?
ተዋናይት የትናየት ከንፈር ለከንፈር ስትሳሳምበት የታየ ትዕይንት ተብሎ በጣም አነጋጋሪ ነበር።
ስንተኛ ላይ ነው?
ዛሬ ላይስ በሰራሽው ስራ ተቆጭተሽበታል ወይስ ስለሱ ምን የምትይን ነገር አለ?
በፍቅር ሲመነዘር መጀመሪያ
ዳችን ትንሽ ወጣ ያለ ስራ ነው።
ያው script ኦች ሲመጡ ብዙ ጊዜ እናቴ ማናጀር ናት ብያለሁ እና script ኦችን በሙሉ screen out የምታደርጋቸው ቴጁ እቺ part የመሳሳም part አላት። ኧረ እባክሽ ስላት አዎ፣ ግን እንደ እናት እንግዲህ እንደ ማናጀር ሳይሆን እዚህ እንደ እናት እኔ መቃወም አለብኝ ይሄንን። እንደ ማኔጀርም እንዴት ነው ሀገር ምናምን እንዴት ነው ባህል ምናምን የሚሉትን ነገሮች እሱንም protect ማድረግ አለብኝ። እንደሚተላለፈው መልእክት ከሆነ ግን ሁለቱን አንድ ላይ ሳስቀምጠው መልእክቱ ያመዝናል። ስለዚህ I want you to do it አለች፣ እንድትሰሪው እፈልጋለሁ አለች።
አሁን ቦሊውድን ብናየው የህንድ ፊልም እጅግ ተወዳጅ ትልቅ ደረጃ ላይ ያሉ ፊልሞች ይሰራሉ። ግን ባህላቸውን በጠበቀ መልኩ ነው የሚሰሩት። እዛ ላይ መሳሳሞች አናይም፣ ሌሎች ነገሮች አናይም። ለምን እኛስ በእንደዚህ አይነት መልኩ መስራት አንችልም ወይ የሚሉ ሰዎች አሉ።
Hold it, hold it፣ ልነግርህ ነው። እንደዛ አይነት እንዳልኩ ነው። ለ romance ቢሆን ኖሮ አንሰራም ነበር። እዛ ጋር ተሳስሜ ከሚመጣው ነገር እዚህ ጋር የማስተላልፈው መልእክት በጣም ትልቅ ነው። ምክንያቱም ብዙ አቅም ያላቸው የሀገራችን ሰዎች አሉ። እነሱ መንካት አልፈልግም፣ ግን መንካት በሚገባኝ መልኩ ደግሞ መንካት ካለብኝ መንካት አለብኝ። ሰው ሲቸገር ሲታመም በትንሽ ነገር መዳን ሲችል መድረስ ሲገባቸው ካለቀለት በኋላ ሊሞት ካጣጣረ በኋላ ወይም ደግሞ ከሞተ በኋላ መድረስ የለባቸውም። መጀመሪያውኑ ለወገኖቻቸው ዞር ብሎ ጀርባቸውን ሳይሆን ፊታቸውን መስጠት ማሳየት አለባቸው። ያንን ነገር ለማድረግ ደግሞ እንዴት ነው ከሰው ጋር መተኛት ወይም ደግሞ ሌላ ጥቅማ ጥቅሞችን መፈለግ አስፈላጊ አይደለም። ገባ? ሚዲያ ላይ ነኝ ያለሁት። ምንም ማወራው ነገር ልክ ላይሆን ይችል ይሆናል፣ ግን የማምንበትን ነገር ነው ማወራው። So እዛ ጋር የተሰማኝ ነገር መልእክቱ ትልቅ ነው ብዬ ስላሰብኩኝ ያንን አደረግኩኝ። አንተ ትልቅ ነገር ለማስተማር ብለህ መሳሳሙ ነው ወይስ በየምናምኑ እንዴት ነው የማይመጣጠኑ ሰዎች ስትሄድ ምኑ ነው ባህል የሚያበላሸው? እስቲ ንገረኝ። በየመንገዱ መሳሳም ነው? በየመኪና ውስጥ መሳሳም ነው? በየባሩ በየክለቡ ያለ አቅምህ እንዴት ነው ልጆችህ ከሚሆኑ ሰዎች ጋር እንደ ልብህ መሆን ነው ባህልን የሚያበላሸው? ልጆችን፣ ሴቶችን፣ ወንዶችን፣ ማንኛውንም ነገር ባህልን affect የሚያደርግ ነገር ማድረግ ነው ወይስ የኔ ይሄንን ማድረግ ነው የሚገርመው? ባህልን መጠበቅ በሌላ መልኩ ነው። እኔ የሰራሁት ባህሌን ወዳለሁ፣ ህዝቤን ወዳለሁ፣ ቤተሰቤን ወዳለሁ፣ ቤተሰብም አለኝ። ለብዙ ነገር care አደርጋለሁ። ያመንኩበትን ነገር ግን ሰርቻለሁ። ይሄ ግን ባህል ማበላሸት ብዬ አላስበውም። ባህል የሚያበላሹ በጣም ብዙ አጸያፊ ነገሮች እየተደረጉ ነው፣ in reality ማለት ነው። ያንን ነው protect ማድረግ። Don't ask me ይሄንን ለምን ሰራሽ እዚህ ጋር፣ ያ ነው መልሴ።
ባደረገችው ነገር ምንም አትጸጸትም፣ አትቆጭም። እንደውም ደስተኛ ነች ይመስለኛል። ምክንያቱም ደግሞ ለገንዘብ ወይም ደግሞ ለዝና ብላ ሳይሆን እዚህ ጋር እኔ ከተረዳሁት አንጻር ያ ፊልም ሊያስተላልፍ የፈለገው መልእክት አመዝኖባት ወይም ደግሞ ያ የሚያስተላልፈው ነገር ተመልካች ይማርበታል ብላ ስላሰበች ነው እዚህ ነገር ውስጥ የገባችው የተመሰለኝ፣ የተረዳሁት እንደዛ ነው። እና ብቻ የድሮ ፊልሞች ብዙዎቻችሁ እንደምታውቁት በጣም ምርጥዬና አሪፍ መልእክትን ይዘው የሚመጡ ፊልሞች ናቸው። ያ ነገር ለትንሽ ጊዜም ቢሆን የኢትዮጵያ ፊልም ትንሽ ቀንሶ ነበር፣ የኢትዮጵያ ፊልም ምናምን እየተባለ ነበር እና አሁን ላይ ደግሞ ያንን ስም አጥፍተው ከፍ እያደረጉ ያሉ ሰዎች አሉና አሁን ለምሳሌ ከተሰሩ ምርጥ ምርጥ ፊልሞች ውስጥ ባለክራሩ፣ ዶቃ፣ አሁን ደግሞ በቅርቡ እየተለቀቀና በጣም እየተወደደ ያለው ፍቅር እስከ መቃብር። እኔ ፍቅር እስከ መቃብር ይለያል። በቃ ማለት በቃ ሁሉ ነገሩ፣ ቦታው፣ የተቀረጸበት ቦታ፣ ሰዎቹ፣ አቀራረጹ ብቻ በጣም ነው የሚያምረው ሁሉ ነገሩ። በዚሁ አጋጣሚ ልጋብዛችሁ፣ እዩት፣ ተጋበዙ፣ በእናታችሁ እዩት።
ደፈርሽኝ አተሉና አመቷሉን ከኔ ቤት ይታል።
ይሄን እቡይ ጠባሽን ተይ ብያለሁ።
አስካልን ያገኘሻት?
በቃ ያለውን የአማርኛ ፊልም እንትን level በቃ ከፍ አድርገውታል፣ እየቀየሩት ነው ያሉት አሁን ላይ እና በጣም ደስ ይላል። በርቱ ላለው በዚሁ አጋጣሚ ፊልም ሲቀረጽ ብዙዎች አርቲስቶች ወይም ደግሞ actor ኦች የሚከብዳቸው ይሄ romantic ምናምን part ላይ ትንሽ ያው negative ነገር ሰውም ስለሚያስብ እዛች part ላይ ይከብዳቸዋል መተወንም ሆነ አንዳንድ ሰዎች፣ በአብዛኛው ሴቶች ትንሽ ይከብዳቸዋል። እና እስቲ በዚሁ አጋጣሚ አንድ ቪዲዮ አለችና እሷን አይተን እንመለስ። እንግዲህ
ከወንድ ጋር
ምን?
ሜካፕ አልጠቀምም፣ ግን በጣም ተጽዕኖ ያደረገብኝ ነገር ቢኖር ከወንድ ጋር
ምን?
ከወንድ ጋር አብሬ መስራት ማለት አላህ የፍቅር scene ምናምን አይነት ነገሮች ላይ በጣም አስቸግራቸው ነበረ።
ምንድን ነው የምታስቸግረው? Romance scene ኦች ሲኖሩ?
Yeah.
እየሳቅሽ ነው። ምንድን ነበረ የተቸገርሽ?
በቃ ፍርሃቴ ያስታውቃል አይኔ ላይ። ልክ እንደ የተቀራረቡ ምናምን አይነት ይሄ ወይ አልጋ ውስጥ scene ምናምን አይነት ነገር ሲሆን በቃ ማሚ ማሚ ታየዋለች ምናምን ናቸው፣ እንደዛ ነው የምላቸው እና በጣም ተቸግረው ነበር። ግን የሆነ ሁለተኛ ሶስተኛው እንትኔ ላይ ግን እየጠፋ መጣ ይሄ ነገር።
አዎ፣ የመጀመሪያ እንደዚህ አይነት ስራዎች ሲሰሩ የመጀመሪያ ሰሞን በጣም ይቸግራል።
እንግዲህ እንዳያችሁት ነው። ያው እሷ ጋር ብቻ ያለ ነገር አይደለም፣ ብዙዎች ጋር ያለ ነገር ነው። ያቺ part ያው ቪዲዮ ከወጣ በኋላ ወይ ቤተሰብ ሳይ ምናምን ትንሽ ይከብዳል። ያው የባህሉም ጉዳይ ስላለ ትንሽ ይከብዳልና በዚህ ነገር ላይ ግን ያው አብዛኞች negative ነገር የሚያስቡ ሰዎች አሉና እናንተ ሰዎች አቁሙ። እንደዚህ አይነት ነገር ምንም የለም፣ የምታስቡት አይነት ነገር የለምና አቁሙ፣ አድቡ እላለሁ። በዚሁ አጋጣሚ እንግዲህ የሳምንቱ ምርጥ ብዬ የያዝኩት ቪዲዮ ወደ ማየት ልናልፍ ነውና ወደዛ ከማለፋችን በፊት እስካሁን subscribe ያላረጋችሁ ወይም ደግሞ like ያላረጋችሁ like እያረጋችሁ subscribe እያረጋችሁ የሳምንቱ ምርጥ ቪዲዮአችን እንለፍ።
ላይ ደግሞ ለሚስትህ ይገባል። እኔ እናት ነኝ፣ ልጄ ነህ። ነገ ብታገባ ከኔ በላይ ሚስትህን ልትወድ ይገባል። ግድ ግድ።
በእውነት ከአንቺ በላይ አላረገውም።
ሚስትህን ከኔ በላይ ወልዳ የምትሰጥህን እኔ አንተ ያንተን አካል ያለው ምንም እናትህ ብሆን እኮ ካልታመምክ በስተቀር ክፍት አድርጋ አካል አትሰጠኝም። ሚስትህ ግን ሁሉ ነገርህን ታያለች። በቃ አታካፍልባት። ሴት ልጅ በጣም የምትጎዳ ሰውነትህ ስታካፍልባት፣ በቃ ፍቅር ሲቀንስባት ነው የምትጎዳው። መኪናም ከንቱ ነው። እንዲሁ ለዘመኑ ለይምሰል ይመስላችኋል እንጂ መኪናም ቤትም ፍቅርን አይገዛም። ለሴት ልጅ ትልቅ ነገር ማለት ፍቅር ነው።
እሺ እናቴ፣ በጣም እናመሰግናለን። እሺ።
እንግዲህ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮዎች ይህን ይመስላል። እንግዲህ ከወደዳችሁት subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እላለሁ።